ጤና ይስጥልን የታለችታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስተር ዲስክስ የተባለው ቻናላችን ነው። እንኳን መጣችሁ ከቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው some application of inequality የመጨረሻውን ክፍል unit 4 ን ነው ማለት ነው። ስለዚህ some application of inequality ማለት እነዚህ inequality statement ኦችን real life activity ያችን ላይ daily life ላይ በምንጠቀምበት ጊዜ ምን ይመስላል የሚለውን ነገር፣ የት ላይ ነው የምንጠቀመው የሚለውን ነገር እስኪ አንድ ባንድ እንመለከታለን። እዚህ ጋር example እያንዳንዱ ስንመለከት የበለጠ ግልጽ ይሆንልናል። ምን ይላችኋል? ከበደ has starts of saving account for buy save a tractor እና he save ብር 6000 up to last month of plus to add 1000 each month until save of more than what ብር 90,000 ይለናል፣ 80,000 ይለናል። Solved inequality then interpret the answer how many months of does need to save more than ብር 8000 ይለናል። ስለዚህ እዚህ ጋር ያወራልን ያለው ደግሞ ከበደ ምንድነው ትራክተር ለመግዛት ምን ማድረግ ፈለገ? መግዛት ፈለገ እና ምንድነው በየወሩ 6000 ብር እያስቀመጠ ነበረ እስከ last month ድረስ ማለት ነው። በመጨረሻ ምን ያደረገ ፕላኑ ምን አቀደ? አንዳንድ ሺህ ብር each month እየጨመረ ምን ማድረግ ፈለገ ማለት ነው። ከ80,000 የበለጠ ብር ማስቀመጥ ፈለገ። ማስቀመጥ ከፈለገ save inequality the interpret answer ይለናል። How many months to need to save above 8000 ይለናል። ስለዚህ ከ80 ሺህ በላይ ብር ማስቀመጥ ቢፈልግ ስንት ወራት ይፈልጋል፣ ስንት ወራት ይፈጅበታል የሚለን አይደል? ስለዚህ ይሄ ስለሆነ የመጀመሪያው statement ኣችን የመጀመሪያው የሚያስቀምጠው የነበረው ምንድን ነበረ? 6000 ነው አይደል? 6000 እንጽፋለን። ከዛ ምንድነው በየወሩ ነው አንዳንድ መጨመር ያለበት የሚጨምረው። ስለዚህ ምን አደርጋለሁ ማለት ነው 1000 times of M እለዋለሁ። Greater than ስንት ነው? 80 ሺህ ነው። Okay ለምንድን ነው greater than የምለው? ከ80 ሺህ የበለጠ ነው save ማድረግ የሚችለው። ለምንድን ነው 1000 times ይሄ constant 6000 ስለነበረ ነው። ነገር ግን ከሆነ month በኋላ ግን ምን እያደረገ ሄደ? አንዳንድ ሺህ ብር እየጨመረ ሄደ። ስለዚህ አንዳንድ ሺህ ብር ከጨመረ ምን ያህል month ይፈጅበታል? ከ80 ሺህ ብር የበለጠ በላይ ለመቆጠብ ነው የሚለን። ስለዚህ ይህን ስንሰራ 1000ን እዚህ ጋር እናስቀምጥና M እንልና greater than ይሄን ወደዛ እናደርጋለን። ከ80 ሺህ ላይ ምን ትቀንሳላችሁ? 6000 እንቀንሳለን ማለት ነው። ከዛ 1000 1000 M እንላለን፣ greater than እንላለን። ይሄ ደግሞ ስንት ይመጣላችኋል? 74 ሺህ ይመጣል ማለት ነው። 74 ሺህ ይመጣል። ስለዚህ የምናደርጋለን ይሄንን ለ1000 ታካፍላላችሁ፣ ይሄንንም ለ1000 ታካፍሉታላችሁ። ስለዚህ 3 0 by 3 0 ይመጣል። M is greater than 74 ይለኛል ማለት ነው። ስለዚህ ይሄንን ከ80 ሺህ ብር በላይ ለማድረግ 74 ወራት ይፈጃሉ ማለት ነው። ይሄ ለ30 ማካፈል ነው። በአንድ ወሩ 30 ምን ቀናት sorry 30 አይደለም የምናካፍለው፣ ለስንት ነው የምናካፍለው? ለ12 ነው። በአመት አይደል 12 ወር አይደል ያለው። ስለዚህ ምን እናደርጋለን? 74ን ለስንት እናካፍላለን? ለ12 ታካፍሉታላችሁ። ስለዚህ ይሄ ስንት ይመጣላችኋል ማለት ነው? 6 months ከ2 ወር ይሆናል ማለት ነው። ስለዚህ therefore ምን ይመጣበታል ማለት 6 years and what 2 months ምን months ይፈጅበታል ማለት ነው። ስለዚህ ይሄንን በዚህ መልኩ ይችን ትሰሯታላችሁ ማለት ነው። እስኪ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ የምንመለከተው ደግሞ እዚች ጋር example 2 ምንድን ነው የሚለን? ጫልቱ like to text message to her friends use her cell phone ይለና she charges ብር 0.2 cents of each time of she types of message ይልና her telephone has 50 ብር in her account ይልና she allowed to have bill that at most ብር at most 80 ብር write solve of inequality then interpret answer how many message can be she text message at most ነው የሚለን። ስለዚህ ይሄ ይችን በደንብ አድርጋችሁ ይችን word እንዳትረሱ። ይቺ at most የምትባለዋ ወሳኝ ነች ማለት ነው። At most ማለት less than or equal እንደማለት ነው። ስለዚህ ምንድነው ጫልቱ message ለመላክ ፈልጋለች። ለእያንዳንዷ message የምከፍለው በእያንዳንዷ message የምከፍለው ስንት ነው? 0.2 ሳንቲም፣ 20 ሳንቲም ነው የሚከፍለው ማለት ነው ለአንድ message። ስለዚህ her telephone has 50 ብር አለው ይለናል። ስለዚህ she allowed to have bill Most 80,000, write solve of inequality ይለናል። ስለዚህ ይሄንን በዚህ መልኩ መስራት እንችላለን። Okay፣ ስለዚህ ይሄን እንዴት አድርገን ነው የምንሰራው? At most 80 ነው የሚለው፣ 80 ብር ነው የሚለው። ስለዚህ የመጀመሪያው ምንድነው? 0.2 ምን ብላለች ማለት ነው? Message ነው የላከችው አይደለ? በእያንዳንዷ message ከዛ ምንድን ነው ያለው ማለት ነው። ከዛ የመጀመሪያው ምንድን ነበር? 50 ብር ነበረ። ይሄን እንደዚህ ማድረግ እንችላለን። መጀመሪያ የነበራት ስንት ብር ነበረ? 50 ብር ነበረ። በእያንዳንዷ text ደግሞ ምን አደረገች? በእያንዳንዱ text ምን አደረገች? Message ስንት ትከፍላለች? 20 ሳንቲም ትከፍላለች። እና at most ስለሚለኝ less than or equal to ምንድነው መጨረሻ ላይ የከፈለችው 80 ብር ነው at most የሚለኝ። ስለዚህ ቢያንስ ቢያንስ 80 ብር ከዛ በላይ አውጥታለች እያለ ነው። ስለዚህ ይሄን ለመስራት ይኸው 0.2 m less than or equal to 80 ታደርጋላችሁ ሲቀነስ 50፣ ከዛ 0.2 message less than or equal to ይሄ ስንት ይመጣልናል? 30 ይመጣልናል። ይሄ ለ0.2 ታካፍላላችሁ፣ ይሄንንም ለ0.2 ታካፍላላችሁ። ይሄንን ስታቃልሉት m less than or equal ይሄ በ10 10 ብታበዙ 300፣ 300 ሲካፈል ለሁለት ይመጣል ማለት። ስለዚህ m less than or equal 150 ይመጣል። ስለዚህ message ስንት ልካለች ማለት ነው? 150 ማለት ነው። 150 እና ከዛ ያነሰ message ልካለች ማለት። ስለዚህ ይሄንን interpret ሲደረግ ይሄ ነው፣ 150 message ምን ማድረግ ትችላለች? መላክ ትችላለች። እና ይሄን point እዚህ ጋር እንዳትረሱ ማለት ነው። Okay፣ አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ላይ ስንመጣ የምንመለከተው ምንድነው የሚለን ችን ስንመለከት ምንድነው? The length of normal human pregnancy the form of 37 to 41 weeks inclusive ሳያጠቃልል እያለ ነው። 37 and 41 የሚለን። Write an inequality represents of normal length of pregnancy. Write the compound inequality represent of abnormal length of for pregnancy ይለናል። ምንድነው አንድ ሴት ወላድ ካለች ምንድነው ማለት ነው የእሷ የሚፈጅባት የወሊድ ጊዜ ቆይታ በ37 ሳምንት እስከ 41 ሳምንት ውስጥ ነው normal እንድትወልድ የሚጠበቀው ማለት። ስለዚህ abnormal ከሆነ ምንድነው የሚሆነው ማለት ነው? ከ37 ያነሰ ወይም ከ41 ሳምንት የበለጠ ሲሆን ነው abnormal የሚሆነው ወሊድ የሚባለው ማለት። ስለዚህ ይሄን ከሆነ የመጀመሪያዋን ምን አድርጎ ነው የሚለኝ? Normal ኡ ነው የሚለኝ። Write inequality represents normal length of pregnancy ነው። ስለዚህ ትንሹ ማን ነው? 37 months ነው ያለው ማለት። ስለዚህ 37 W weeks ስለሆነ ማለት ነው። ስለዚህ W ይለዋለሁ። ይሄ 41 ነው። ስለዚህ ምን መሆን አለበት ማለት ነው? ከ37 የበለጠ ወራት መሆን አለበት። ከ41 ያነሰ ነው normal የሚባለው። ስለዚህ normal pregnancy weeks የሚባሉ 37 week እና 41 week ነው ማለት ነው። ወደ B ስንመጣ ሁለተኛው ምንድን ነው የሚለኝ? Write the compound inequality represent of abnormal length of pregnancy ነው የሚለኝ። ስለዚህ abnormal ሆነ ማለት ከነዚህ የበለጠ ወይም ያነሰ ወይም ማለት ከ37 months ምን ያደረገ ያነሰ or ምንድን ነው የሚሆነው ማለት ነው? Week ኡ ምን ሲሆን ማለት ነው? Greater than 41 ሲሆን ነው ማለት ነው። ይቻላል። ስለዚህ ከ41 ሲበልጥና ምን ሲሆን ከ37 ሲያንስ ወራቱ የሚወለደው ልጅ የተወለደው ምንድነው ማለት normal አይደለም አወላለዱ ማለት። ስለዚህ ይህ month ኡ ምኑ ከ normal period duration ብሏል አንሷል። ስለዚህ ይችን ሁለቱን interpret በዚህ ነው የምናስቀምጠው ማለት ነው። Okay፣ ይችን በዛ አይነት መልኩ ትሰራላችሁ ማለት ነው። ወደ ቀጣዩ እንምጣ። ወደ ቀጣዩ example ስመጣ ምንድን ነው የሚላችሁ ማለት ነው? ደንድር work two part time job in order to earn enough money to meet his obligation of at least ብር 2214 in a week. His job is food service, pay ብር 10 per hour. His tourist job of campus pay 15 ብር per hour. How many hour does ደንድር need work to at joint job to earn at least of ብር 240 ይለናል። ስለዚህ እዚህ ጋር ምንድን ነው እያለን ያለ ነው? ደንድር ምን ማግኘት ይፈልጋል ማለት ነው? በሳምንት 240 ብር ማግኘት ይፈልጋል እና የሚሰራው ስራ ደግሞ ምንድነው? ሁለት ስራዎችን ነው የሚሰራው። ሁለት ስራዎችን ይሰራል። ምን አለ? Food service ላይ በሰዓት 10 ብር ይከፈለዋል። እንደገና ደግሞ በ tourist job campus ውስጥ ደግሞ ስንት ያገኛል? 15 per hour ያገኛል። ስለዚህ how many hours does need to work at each job at least ነው የሚለኝ። ስለዚህ at least ማለት ይችን ነገር እንዳትረሱ፣ ይቺ at least ሆነ ማለት greater than or equal ነው የሚሆነው ማለት ነው። At least at most ከሆነ ደግሞ less than ይሆናል። ስለዚህ ምንድነው ማለት ነው? ከምን እንዲበልጥ ማለት ነው? ከ240 የበለጠ ወይም እራሱ ላይ አይሆንም። ስለዚህ ምንድን ነው የምናደርገው? 10 of የመጀመሪያው ምን አለ per hour ምንድን ነው የሚሰራው? Job of ምን ላይ ነበር? Food ላይ ነው የሚሰራው። ስለዚህ F ልበለው። ስለዚህ 10 of F ልበለው ማለት ነው። በ food service በ hour የሚያገኘው 10 ነው። እንደገና ደግሞ ይሄንን X Y ማድረግ ይችላል። Clear እንዲሆንልን 10 of x plus እንደገና ደግሞ ምኑን ማለት ነው touring of job of campus ላይ ደግሞ ስንት ይሰራል? በሰዓት 15 Y ይሰራል ማለት። ስለዚህ ይሄን እንደምታዩት ምንድን ነው የሚለን? Greater than ነው፣ at least ነው የሚለን። At least ስለሆነ greater than or equal to 240 ይሆናል ማለት ነው። ስለዚህ ይችን rewrite ማድረግ ይቻላል ማለት። ስለዚህ የሚለን ይሄ ነው። ስለዚህ at least ይሄ ነው የሚለን። ጥያቄዎቹ እስኪ የሚጠይቁትን ጥያቄዎች እስኪ እናምጣ። ምንድን ነው የሚለን? ከዛ የጠየቀን ጥያቄ ይሄን ካለም በኋላ ምን መሆን አለበት? ይህንን ወደዛ እናምጣውና አንድ ባንድ እንስራ። አንድ ባንድ እንስራ። እዚህ ላይ ቢደረብም ምንም ችግር የለው ስለምንጽፋት። ስለዚህ ይሄን ያለው። ስለዚህ የመጀመሪያዋ ምንድን ነው? ደንድር works job of food service Y X ን number of hours በሉት ደንድር፣ እንደገና Y ን ደግሞ the number of hours to work tourist ብሎናል። ስለዚህ inequality world model of situation ይላል። ስለዚህ ይህን ስንሰራ 10 x የመጀመሪያዋ equation inequality ውን ስናስቀምጣት ax plus 50 y ይሆናል አይደል? 50 y ይሆናል። Greater than or equal to ስንት ነው የሚሆነው? Greater than or equal to 240 ይሆናል ማለት ነው። ስለዚህ በ y form እናስቀምጠው 15 y greater than or equal to ይችን ወደዚህ ብታደርጓት negative 10 x ትሆናለች። Minus ነው የምትሆነው። እቺ ጋር negative ታደርጋላችሁ። ከዛ plus 240 ይሆናል ማለት ነው። ስለዚህ ምን ታደርጋላችሁ? ይሄንን በ15 ታካፍሉታላችሁ። ይሄንንም በ15 ታካፍሉታላችሁ። ይሄን በ15 15 y greater than or equal to ስንት ነው የሚመጣው? በ15 ታቃል በ5 በ5 ብታቃልሉት በአምስት የላይኛው ሁለት ይመጣል አይደል? በአምስት ሁለት ነው። በአምስት እዚህ ጋር ሶስት ይመጣል ማለት ነው። ከዛ ይችን plus ይሄን ደግሞ ለ15 ታካፍላላችሁ ማለት ነው። 240 ለ15 ታካፍላላችሁ። 240 ሲካፈል ለስንት ነው? ለ15 16 ይመጣል። 240 ሲካፈል ለ15 yes 16 ይመጣልናል። ስለዚህ የዚህን equation የዚህን graph ነው የምንሰራው ማለት። ስለዚህ የዚህን graph ለመሳል y intercept ስላለው x እና y ነው የምንወስደው። Okay፣ በጣም ቀላል ነው ከዛ በኋላ ማለት። ስለዚህ ይሄ x and y፣ ስለዚህ የ x 0 ሲሆን የ y 0 ሲሆን መውሰድ ነው። ሌላው perfect የሆነ graph ነው የሚመጣው። ይሄን ይችኛዋ x ነች እንዳረሷት። ለምንድን ነው ይሄው x እዚህ ጋር ስለሆነ ማለት ነው። ስለዚህ ይቺ x 0 ሆነ ማለት የ y value 16 ይሆናል ማለት ነው። ከዛ ማንን ታደርጋላችሁ? Y ን value 0 ብታደርጉ የ y value 0 ቢሆን ምን ይሆናል? Greater than equal to negative 2 x 3 plus 16 አይደለም የሚሆነው። ስለዚህ ይቺን ወደ ታደርጓታላችሁ 2 x over 3 greater than 16 ታደርጉታላችሁ። በሁለቱም side በዚህ በሶስት ታብዙታላችሁ፣ ይሄንንም በሶስት ታብዙታላችሁ ማለት ነው አይደል? ስለዚህ 3 በ3 cancel ይሆናል። 2 x greater than or equal to ይሄን ደግሞ 16ን 16 ሲባዛ በሶስት ታደርጉታላችሁ 48 ይመጣል። ስለዚህ ይሄንን በሁለት ይሄንን በሁለት ታቃልሉታላችሁ። የ x value greater than or equal ስንት ይመጣል? 24 ይመጣላችኋል ማለት ነው። ስለዚህ ይሄ 24 ይመጣል ማለት ነው። ስለዚህ ግራፋችንን እንስላለን። ስለዚህ ትልቁ 16 እና 24 ስለሆነ ይሄንን ምን ባረግ ትችላላችሁ ማለት ነው። በስድስት በስድስት ብታረጉት እንደዛ ብናደርገው ይሻላል። ወይንም ቁጥሩን ዝም ብለን እናስቀምጣለን 16 ምናምን ብለን፣ ለምን በጣም ትልቅ ቁጥር ስለሆነ እሱን እንትን ማድረግ ስለማይጠበቅብን ማለት ነው። ስለዚህ ግራፉ የት ነው የሚለውን ነገር ነው ማየት የምፈልገው። ስለዚህ እዚህ ጋር ምንድነው የመጀመሪያ point እዚች ጋር ምንድነው ማለት ነው? የ x value 0 ሲሆን የ y value እዚህ ጋር 16 ይሆናል አይደል? የመጀመሪያው ይሄ ማለት ነው። ይሄ order pair። እዚህ ጋር ደግሞ የ x value 24 ሲሆን የ x value 24 ሲሆን የ y value ስንት ነው? የ y value ደግሞ ስንት ነው? የ y value እዚህ ጋር 24 ሲሆን የ x value የ y value 0 ነው ማለት። ስለዚህ ሁለቱ point ኦች እዚህ ጋር ነው ያሉት ማለት ነው። ስለዚህ point ኦቹን ብናመጣቸው አንደኛው እዚህ ጋር ነው፣ አንደኛው እዚህ ጋር ነው ማለት ነው። ስለዚህ ግራፋችን ምንድን ነው የሚሆነው? Greater than አይደለም የሚለው፣ greater than or equal to አይደለም የሚለው። ስለዚህ or equal ስላለ ግራፋችን solid line ነው የሚሆነው ማለት ነው። አያችኋል? እንደዚህ ናቸው ማለት። ስለዚህ ይሄን ከወሰድን በኋላ ምንድነው የምናደርገው? ወዴት ነው የሚቀባው? ምንድነው? Greater than ነው። ስለዚህ አንዷን test ማድረግ ነው። በዚህ በኩል እንውሰድ። ለምሳሌ በዚህ 16 ስለሆነ 17 እንውሰድ ማለት ነው። 17 ከዚህ ጋር ደስ ያለን ማለት ነው። ከዚህ ጋር ወደ ላይ መውሰድ ትችላላችሁ። ስንት እንውሰድ? 2 17፣ 2 17 እዚህ ውስጥ ነው አይደል? 2 17 እዚህ ውስጥ ነው ያለው። ስለዚህ ወደ ላይ እናስገባው እስኪ። ይሄ 17 ነው አይደል? የ y value 17፣ የዚህ ደግሞ 2 ነው ማለት ነው። ወይንም እንድትቃለልልን ምን እናርጋት ማለት ነው? ክፍልፋይ እንዲያሁን ይቺ ልትቃለል የምችለውን 15 ልውሰድ ማለት ነው። ስለዚህ ምን ልውሰድ ማለት ነው? 2 የ x value 15 ላርጋት። ለምን እንድትቃለል የ x value ን 15 ልውሰድና የ y value ስንት እንደሚመጣ ማግኘት ይቻላል። የ x value 15 ብናደርግ የ y value ስንት ይመጣል? ይኸው እዚህ ጋር የ x value ን 15 ብናስገባ 3 3 10 6 ይመጣል ማለት ነው። Sorry፣ የምንወስደው እዚህ ጋር ማን እንወስዳለን ማለት ነው። ከዚህ ላይ ስንትን እንውሰድ? 3 comma 10 እንውሰድ። 3 comma 10 እንውሰድ። ይሄ 10 ነው፣ ይሄኛው ደግሞ 3 ነው አይሻል? ስለዚህ ይበልጣል የሚለኝ። ስለዚህ ይሁት 3 በ3 cancel ሲሆን ስንት መጣ? Negative 2 ይመጣል አይደል? Negative 2 plus negative 2 plus ምንድነው የሚለኝ? 16 ይሆናል ማለት ነው። ስለዚህ ስንት ይመጣ? ይሄ 14 ይመጣል። Y greater than equal to 14 ይለኛል። Y is equal to, sorry, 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 sorry፣ ይሄ 3 10 ማለት 3 10 የት ላይ ነው የሚያልፈው? አዩት አይደል? ስለዚህ false አልመጣም። ከዛ አይደለም የወሰድኩት ማለት ነው። ለምን እንደምታዩት ይሄ 3 10 የት ላይ ነው ያለው? እዚህ ጋር ነው ያለው። ለምን እዚህ ጋር 16 ነዋ። 3 10 የሚኖረው እዚህ ውስጥ ነው የሚኖረው። 3 10 እዚህ ጋር ነው። 3 ስንትን 10ን የወሰድኩት ማለት 3 10 3 እዚህ ጋር ነው። ስለዚህ እንደወሰድኩት ምንድነው 10 ይበልጣል ከስንት ነው የሚለኝ? ከ14 ነው የሚለኝ። ስለዚህ false ነው። ስለዚህ የሚቀባው ወዴት ነው? ወደ ላይ ትቀቡታላችሁ ማለት ነው። ስለዚህ የኛ solution set ማን ነው ካላችሁኝ የኛ solution set ሊሆን የሚችለው ማንን ነው ማለት ነው? እዚህ ላይ ያሉት value ይሄ 24.0 እና 0.16 infinitely many እዚህ ላይ ያሉትን መልስልም ከዚህ በላይ ያሉትን መልስ ይሆናል እያለ ነው። ስለዚህ ሁለቱን ወስደናል። ቅድም የወሰድናትን 15 ብናደርግ የ x value ስንት ይመጣል? እዚህ ጋር 15ን ብንወስድ የ x value 15 ብናደርገው የ x value 15 ብናደርገው እዚች ላይ y axis ዋ ላይ ማለት ነው 15 ብንወስድ ስንት ይመጣል? ይሄ so 15 ብንወስድ ስንት ይመጣል? ይችን እናጥፋትና 15 ብንወስድ ስንት ይመጣል? ይሄ 15 ከወሰድን negative 2 times 15 አይደል? ስለዚህ በ3 አንድ ይሆናል፣ 5 ነው። Negative 10 ሲደመር 16 ነው አይደል የሚሆነው? ስለዚህ ሲደምሩ 6 ይመጣል ማለት ነው። ስለዚህ የ y value 6 ነው የሚሆነው ማለት ነው። ስለዚህ እነዚህ ሶስቱ point ኦችን አግኝተናል ማለት ነው። 15 ሲሆን 16 interpretation ነግራችኋለሁ። ስለዚህ ምን አደረግን ማለት ነው? የመጀመሪያውን equation አስቀመጥን፣ ከዛ ግራፉን አስቀመጥን። ግራፉ ይሄ የ B ነው ማለት ነው። This B ነው ማለት ነው። This answer is B ነው ማለት ነው። ይሄ ግራፍ የ B ነው ማለት ነው። ግራፉን ሰራን። ይሄ equation ኑ የማን ነው? ይሄ equation የማን ነው? የዚህ ነው። B ያችን ይሄው ግራፉን ሰርተናል። ከዛ C ላይ find the three order pair x and y will be solution of the inequality, then explain what the meaning of for ደንድር። ለደንድር ምንድነው meaning ኡ ይለናል። እስኪ አብረን conclusion እንሰራለን። ያገኘነው እዚህ ጋር ሁለቱን አግኝተናል። አንዷን point ደግሞ 15 ወስደን ስድስትን አግኝተናል አይደል? ስለዚህ ይሄ ማለት ምን ማለት ነው ብለናል። ይሁት 15 የመጀመሪያው በደንብ አድርጋችሁ ይዩልኝ። ይችን የ A point ልበላት አረ ወይ Roman number 1 ልበላት። የ Roman number 15 comma 6 ነው የመጀመሪያው። Sorry አይደለም፣ እንደዛ ነው እንዴ? የመጀመሪያው point 0 6 ነው አይደል? የ Roman number 1 ምንድነው? 0 ሲሆን 16 ነው። ከዛ Roman 2 ደግሞ ማለት ስንት ሲመጣ ነው? 15 6 ነው። Roman number 3 ብታረጉት ደግሞ ምንድነው የሚመጣው? 24 24 0 ነው። ምን ማለት ነው ይሄ ትርጉሙ? ይሄ x፣ ይሄ y፣ ይሄ x፣ ይሄ y፣ ይሄ x፣ ይሄ y የሆነ ነው ማለት ነው። አሁን ምንድን ነው ማለት ነው? የ x ምን ብለናል ማለት ነው? Job work on what? Job work on what? Food service ብለናል አይደል? Food service አየሽ፣ food service ይሄ ለ food service ስንት ቢሰራ፣ ለ food service ምንም hour ባይሰራ 16 ሰዓት ቢሰራ ምን ማግኘት ይችላል ማለት 240 ብር ማግኘት ይችላል። በምኑም በመስራት ብቻ፣ ቱሪዝሙን በመስራት ብቻ ማለት ነው። ይሄ ትርጉሙ ይሄ ነው።
ሁለተኛው ደንድር ምን ቢያደርግ ማለት ነው? 15 hour ምን ቢሰራ ማለት ነው? Food service ቢሰራ እና 6 hour tourism ቢሰራ ምን ያገኛል ማለት ነው? 240 ብር ማግኘት ይችላል እያለኝ ነው። አይሰር እንደገና 24 comma 0 ብታደርጉት 24 ሰዓት በምን ብቻ ቢሰራ፣ 24 ሰዓት በምን ቢሰራ፣ food service ቢሰራ እና በምን ባይሰራ፣ በቱሪዝም ደግሞ ምንም ሰዓት ባይሰራ ምን ማግኘት ይችላል ማለት ነው? 240 ብሩን ምን ማድረግ ይችላል ማለት ነው? በ week ምን ማድረግ ይችላል ማለት ነው? Week አይደል የሚለው፣ a week ምን ማድረግ ይችላል ማለት ነው? ማግኘት ይችላል። አይ ስለዚህ ከዛ የበለጠ ለማግኘት ከፈለገ እዚህ ውስጥ ሲወስደው ማለት፣ ስለዚህ እነዚህን ከዚህ የበለጠ ማግኘት የሚችለው እዚህ ላይ ራሱ ላይ የፈለገውን ዋጋ ሲያገኝ ነው። የፈለገውን ከዚህ በላይ ደግሞ እዚህ ጋር ያሉት point ኦች ደግሞ የሚፈልገውን ከዚህ በላይ ማግኘት ይችላል። እና በዚህ አይነት መልኩ ይችን እንትን ትላላችሁ ማለት ነው። Interpret ስናደርግ ይሄ ነው ማለት ነው። እና በዚህ አይነት መልኩ ይችን ሰራላችሁ። እዚች ጋር መጻፏ ላይ error አለባት። 15 10 ይለናል። 15 10 አይመጣም አይደል? 15 6 ነው የሚሆነው እና ይችን እዚህ ጋር አስተካክሏት። እሺ ወደ exercise ኡ እንሂድና የዛሬው ትምህርታችንን እንጨርሳለን። የመጀመሪያዎቹ exercise እነዚህን እንስራ። ይችን እዚህ ጋር እንሰራለን። የመጀመሪያው ምንድን ነው የሚለኝ? የ A መልስ ምንድን ነው የሚለኝ? The difference of a number is 6 between 0 and 8 ይላል። ስለዚህ የ a number አለ፣ difference ኡ 6፣ difference ማለት minus ማለት ነው። ስለዚህ በሁለቱ መካከል ይገኛል ካለን ምንድነው? በ0 እና በ8 አይደል? ስለዚህ 0 less than ምንድነው የተባለው? A number x ብትሉት minus difference አይደል 6 ይልና less than ስንት ነው የሚለው? እዚህ ጋር 8 ይሆናል ማለት ነው። ስለዚህ ይችን ምን ታደርጓላችሁ? በሁለቱም ቦታ ስድስት ስድስት ብትደምሩ ማለት ነው። ስለዚህ ይህን ስድስት ብትደምሩ ስድስት ይመጣል። Less than x minus minus six minus six plus six እንደመሆኑ ማለት ነው። ያኛው six ሆኗል። ይሄኛው ደግሞ six plus six plus eight ይሆናል። ስለዚህ ይህን ብታደርጉት ምን ይሆናል ማለት ነው? Six less than እዚህ ውስጥ ያለው ይሄ ስለሚጠፋ x ይሆናል less than። ስለዚህ ይሄ ሲደምሩት 14 ይመጣል ማለት ነው። ስለዚህ ይሄ በማንና በማን መካከል ነው ያለው ማለት ነው? በስድስት እና በአራት መካከል ነው። ማን ነው number ኡ የሚለው ማለት ነው። ስለዚህ ይሄንን የመጀመሪያውን በዚህ አይነት መልኩ find such number ነው የሚለኝ። ስለዚህ number ኡ በማንና በማን መካከል ነው? በስድስት እና በ14 መካከል ነው ማለት ነው። ይችን በዚህ መስወል ትመስሎታላችሁ። Sorry፣ ይችኛዋ የዚችኛዋ ሳትሆን የላይኛዋ ነች። የዚችን በዚህ ትመልሳላችሁ። ሁለተኛው twice of a number between 2 and 12 ይለናል። ስለዚህ twice of a number ማለት two x ብላችሁ let ብላችሁ variable ኡን x ወይንም a የፈልጋችሁ መውሰድ ትችላላችሁ። Between ይገኛል አለን ማለት የ B ን የምንወስደው two ምንድን ነው የሚለን? Between አይደል የሚለኝ? Less than two x less than 12 ነው የሚሆነው። ስለዚህ ይሄንን በሁለት ይሄንን በሁለት ታካፍሉታላችሁ። ይሄንንም በሁለት እናካፍላለን ማለት። ስለዚህ በሁለት ስታካፍሉት ይሄኛው አንድ less than ይሆናል፣ ይሄኛው ደግሞ x ይሆናል less than፣ ያ ደግሞ ስንት ይሆናል? ስድስት ይሆናል። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው? የሁለተኛው twice የ number የሚለኝ በሁለትና በ12 መካከል የሚገኘው ማን ነው? ቁጥሩ x ኡ ቁጥሩ ከስንት ምንድን ነው? ከአንድ የበለጠ ከስድስት ያነሰ ቁጥር ነው ብለን እንደዚህ ማስቀመጥ እንችላለን። የ C ን እንሂድ። የ C ን ስንሰራ ደግሞ ምንድን ነው የሚለን? C ን ስሰሩ one plus of twice of number greater than one and less than five ይለናል። Find such number ይለናል። ስለዚህ one plus ነው የሚለን፣ one plus twice of x number is greater than one less than five ነው የሚለው። ይህን ስታስቀምጡት one plus twice of a number አይደለ? One plus twice of a number፣ one plus of twice of a number less than ነው የሚለው፣ የመጀመሪያው less than one ነው የሚለኝ። ስለዚህ ምን አደርጋለሁ ማለት ነው? One less than ምንድነው? One plus twice of a number፣ one plus twice of a number ማለት two x ታደርጉታላችሁ። ከዛ ምንድን ነው less than ነው የሚለኝ፣ greater than አይደል የሚለው? ሁለተኛው ደግሞ less than five ነው የሚለኝ። Less than five ስለሚለኝ ያው less than five ይላሉ። ይሄ ቁጥር እንደገና ከአምስት ያንሳል የሚለኝ እንደዚህ ይቀመጣል። ስለዚህ ስታደርጉት በሁለቱም side ምን ትቀንሳላችሁ? አንድ ትቀንሳላችሁ። በዚህም አንድ መቀነስ፣ በዚህም አንድ። ስለዚህ በዚህ ስቀንሱ ዜሮ less than ይሆናል። እዚህ ጋር አንድ ስቀንሱ two x ይመጣል። እዚህ ጋር አንድ ስቀንሱ አራት ይመጣል ማለት ነው። ከዛ ምን ታደርጉታላችሁ? ይሄን ለሁለት ለሁለት ማካፈል ነው። ይሄን ለሁለት፣ ይሄን ለሁለት ታካፍላላችሁ። ይሄንም ለሁለት ታካፍላላችሁ። ስለዚህ ይሄ ዜሮ ይመጣል less than፣ ይሄ ደግሞ x ይመጣል less than፣ ይሄ ደግሞ two ይመጣል። ስለዚህ ቁጥሩ ማን ነው? ከዜሮ የበለጠ ከሁለት ያነሰ ቁጥር ነው እንደማለት ነው። የ C የ D ን ብትሰሯት ደግሞ ምንድን ነው የሚመጣው? የ D ን ብትሰሯት D one third of a number of either less than two or greater than five ነው የሚለው። One third of a number either Less than 2 ወይም greater than 5 ነው የሚለኝ። ስለዚህ one third of number ማለት፣ one third of number ማለት x ከሆነ variable ኡ 3፣ one third የሚባለው ይሄ ነው። በውስጥ አዋቂ አንዳንድ one third የሚባለው ይሄ ነው። ስለዚህ x over 3 ምንድን ነው የሚለኝ? የመጀመሪያው less than 2 ነው የሚለኝ። Less than 2 አረጋለሁ። Or የሚላለ እንደገና x over 3 greater than ስንት ነው? Greater than 5 ነው የሚለኝ ማለት ነው። ስለዚህ የምታደርጋላችሁ ይሄን በሁለቱም side በሶስት በሶስት፣ ይሄን በሶስት፣ ይሄን በሶስት ማባዛት ነው። ይሄ cancel ይጠፋል። X greater than 6 ይመጣል ማለት ነው የመጀመሪያው። Or ሁለተኛውን ይሄንንም በሶስት ይሄንንም በሶስት አብዝቷላችሁ ይሄ እንደዚህ cancel ይሆናል። X greater than ስንት ይመጣል? ይሄ 15 ይመጣል ማለት ነው። ስለዚህ ቁጥሮቹ እነማን ናቸው? X less than 6 እና x greater than 15 ናቸው ማለት ነው number ኦቹ። ይሄንን በዚህ አይነት መልኩ ይችን ትሰሯታላችሁ ማለት ነው። Okay, nice። ወደ የት ነው የምንሄደው? ሁለተኛዋን እናንተ ትሰራላችሁ። እየዘለልኩ ነው የምሄደው። ለምን እናንተስ ምን ልትሰሩ ነው? ይሄንን እኛ ከሰራን፣ ሁሉንም ከሰራን እናንተ ምን ልትሰሩ ነው? ስለዚህ ያን መስራት አለባችሁ። እኔ odd odd ኦቹን እሰራለሁ ማለት ነው። እናንተ even ኦቹን ደግሞ ትሞክራላችሁ። Okay፣ እምቢ ካላችሁ comment ኡ ላይ አስቀምጡ፣ ለአስተያየታችሁ አስቀምጡ። በአስተያየታችሁ መሰረት እንሰራለን። The normal number of white blood cell is human blood is between 4800 and 10,800 cell per cube milliliter ይላል። Inclusive ይልና write an inequality represent of normal range of white blood cell of per cube millimeter, write compound inequality represent of abnormal level of white blood cell per cube millimeter ይለኛል። ስለዚህ ምንድን ነው ማለት ነው የአንድ ሰው የ white blood ብዛታቸው ምንድን ነው በ per liter ስንት ነው ይለናል። ከ4800 እስከ 10,800፣ minimum ኡ 4800 ነው፣ maximum ኡ 10,800 ነው ማለት ነው። ስለዚህ ያ ከሆነ የ normal ኡ ምንድን ነው? ቅድም የሰራናት አይነት የ pregnancy ዋን የሰራናት አይነት። ስለዚህ normal ኡ የሚሆነው ምንድን ነው? Blood cell ኡ white blood cell ኡ W white blood cell እንበል፣ እንደዚህ white እንበለው variable ኡ ማለት ነው። ስናደርገው ምንድን ነው የሚሆነው? የመጀመሪያው 4800 ያንሳል አይደለ? X less than equal to normal ስለሆነ ማለት ነው። Sorry, white blood ልበላት። White blood less than or equal to ስንት ነው መሆን ያለበት? 10,800 ይሆናል ማለት ነው። ይሄ normal ኡ ወይም ስታንዳርዱ ነው ማለት ነው። B ላይ ደግሞ normal ያልሆነው ደግሞ ምን ሲሆን ነው ማለት ነው? ይሄኛው ከምን ሲወጥ white blood cell less than ከማን ሲሆን ነው? ከ480 ከ4800 ያነሰ ሲሆን or ምን ሲሆን ነው ማለት ነው? Or ምን ያነሰ ሲሆን ደግሞ ይሄኛው ደግሞ white blood cell ኡ ደግሞ greater than ስንት ሲሆን ነው? 10,800 ሲሆን ነው ማለት ነው። ስለዚህ ይሄ ከሆነ abnormal ይባላል እና ይችን በዚች መሰረት ይችን ትሰራላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ሶስትን በዚህ ሰርተናል ማለት ነው። ወደ አምስተኛው ጥያቄ ደግሞ እንሂድ። ወደ አምስተኛው ጥያቄ እንሂድ። ወደ አምስተኛው ጥያቄ እንሂድ። አምስተኛው ጋር ስንሄድ ምንድን ነው የሚለን? Assume you are allowed to go within 9 km per hour speed of limited 65 km per hour without getting off a ticket. Write an absolute value of inequality that models of situation where write an absolute inequality that show speed of you are allowed to go without getting off ticket። ስለዚህ ቲኬት ሳያገኙ ምንድነው የሚዘልቁበት ወይ መንገዱን በሰዓት ስንት ነው ኪሎ ሜትር የሚጓዙት? 9 kilometer per hour ነው የሚጓዙት። Maximum limitation ኑ ደግሞ 65 kilometer per hour ነው። ስለዚህ እንደዛ ከሆነ maximum 65 ከሆነ የምናስበው ምንድነው? ዘጠኝን እንጨምራለን፣ ዘጠኝን እንቀንሳለን ማለት። ስለዚህ normal ላይ ሲሆን ዘጠኝ ትቀንሳላችሁ፣ ዘጠኝ ትጨምራላችሁ። ስለዚህ በሁለቱ ላይም ስታደርጉት ያን value ማግኘት ይችላል። ይሄ ማለት መሰላችሁ solution ኣችንን ስንሰራ የመጀመሪያው normal ይሄ ስለሆነ ይሄ ስታንዳርዱ ስለሆነ ነው የተቀመጠልን። ስለዚህ 65 ከ65 ላይ ስንት ትቀንሳላችሁ? ዘጠኝ ትቀንሳላችሁ፣ kilometer per hour ትቀንሳላችሁ። ስለዚህ ይሄንን ዘጠኝ ስትቀንሱ ስንት ይመጣል? ይሄ 50 ስንት ይመጣል? 54 ይመጣል አይደል? 54 ይመጣል። ስለዚህ ይሄንን በዛ አይነት መልኩ ይችን 54፣ sorry፣ 54 አይደለም፣ ዘጠኝ ሲቀንሱ okay። አሁን ደግሞ የስንተኛው ጥያቄ እንሰራለን? አምስተኛውን ጥያቄ እስኪ አብረን እንስራ።
የአምስተኛው ጥያቄ ምንድነው? Assume that you are allowed to get with 6 kilometer per hour over speed of limit 64 65 kilometer in hour without getting off a ticket. Write an absolute value of inequality that model this situation. Write an absolute inequality that shows the speed of you are allowed to go without getting off a ticket ይለናል። ስለዚህ ምንድነው እዚህ ጋር እያለን ያለው? እናንተ እኛ የተፈቀደልን speed of hour እንድንነዳ የተፈቀደው 9 ኪሎ ሜትር per hour ነው። Limit ኡ የመጨረሻው ስንት ነው? 65 ኪሎ ሜትር per hour ነው። Without getting ticket፣ አዲስ ሌላ ቲኬት ሳናገኝ ማለት። ስለዚህ write an absolute value of inequality that model of this situation ይላል። ስለዚህ እዚህ ጋር መያዝ ያለብን ምንድነው? 9ና 65 አለ ማለት ነው። 9ና 65። ስለዚህ እዚህ ጋር ለማውጣት range ኡን ማንሳት ነው ማለት ነው። You see, range ኣችንን እዚህ ላይ ማግኘት እንችላለን። Range ኣችን ምንድን ነው? Plus or minus ማድረግ ነው range ኡ ማለት ነው። ይሄ ማለት ከ65 ላይ ስንት ቀንሳላችሁ? 9 ቀንሳላችሁ። ስለዚህ ስንት ይመጣል? ይሄ 56 ይመጣል አይደል? ይሄ 56 ይመጣል። እንደገና 65 ላይ ስንት ጨምራላችሁ? 9 ትደምራላችሁ። ስለዚህ equal to ስንት መጣ? ይሄ 74 ይመጣልኛል ማለት ነው። ሳር እነዚህ ሁለቱ ናቸው range ኦቹ እነዚህ ናቸው። ከዛ ምንድነው የምናደርገው? ይሄን absolute value determine አይደለም የሚለን። ስለዚህ ይሄን absolute value of x minus 64 5 less than or equal to 9 ነው የምንለው ማለት ነው። ይሳር 9 ነው የምንለው። ስለዚህ ለምንድን ነው or equal ያደረኩት? 9 ከ9 ያነሰ ነው ኪሎ ሜትር per መሆን አለበት ብለናል አይደል? ስለዚህ ለዛ ነው ይሄንን የምናደርገው። አሁን ይሄን ስንሰራ በ negative ከዚህ በፊት absolute value ስንሰራ የነበረውን implement ማድረግ፣ የመጀመሪያው positive ሆኖ ሲሆን Roman number 1 positive ሆኖ ሲሰራ፣ ይሄ positive ሲሆን፣ positive ሲሆን ምን አድርገን ነው የምንሰራው ማለት ነው? ይሄ እንዳለ ይወጣል ማለት ነው። x minus 65 less than or equal to 9 ይሆናል። ይታር ይሄ less than or equal to 9 ይሆናል። ከዛ ምንድን የምታደርጉት ማለት ነው? X less than or equal to 9 plus 65 ይመጣል ማለት ነው። 9 plus 65። ስለዚህ x less than or equal to ስንት መጣ? ይሄ 74 ይመጣል። አይሳር የመጀመሪያው ይሄ ነው። በሁለተኛው Roman number 2 ደግሞ ምን ሲሆን negative ሲሆን፣ ይሄ ደግሞ negative ሲሆን ማለት ነው። Okay, negative አድርገን ስንሰራው ምንድነው? Negative times of x minus 65 ነው አይደል የሚሆነው? ከዛ ምን ታደርጋላችሁ? Less than or equal to 9 ስላለን ማለት ነው። ስለዚህ ይሄን ስንሰራው negative x plus ምን ይሆናል? 65 less than 9 ይሆናል። ስለዚህ እቺ negative x ትሆናለች። ከዛ less than ታደርጓታላችሁ። Less than or equal to 9 minus 65 አይቷል። ከዛ ምንድነው የሚሆነው? Negative x less than or equal to ምን ይሆናል? እዚህ ጋር 50 56 ይሆናል ማለት ነው። 9 ሲቀነስ 56 ይመጣል። አይ ስለዚህ ይሄን በ negative እናካፍል። ይሄ ሲቀነስ negative ነው የሚሆነው። ይሄንን በ negative እናካፍል። ይኸው በ negative 1፣ ይሄን በ negative 1 እናደርገዋለን። ይሄን ስታካፍሉት ይመጣል። ከዛ ምን ይሆናል? X sign ኡ ይገለብጣል። Greater than or equal to ይሄ 56 አይቷል። 56። እዚህ ጋር እንደምታዩት ይሄ less than 74 ነው። ይሄ ደግሞ greater than 54 ነው። ስለዚህ range ኡን ስናስቀምጠው የዚህ ምን ይሆናል ማለት ነው? ከ56 less than፣ ይሄኛው ደግሞ ምን ነው ማለት ነው? የኛ range ኡ የ speed ኡ x ታረጉታላችሁ less than or equal to 74። ስለዚህ ምንድን ነው ማለት ነው? ይሄ ነው ማለት ነው። The minimum ኡ 56 ነው፣ the maximum ኡ 74 ነው እና between ነው የሚሆነው እያለ ነው ማለት። ስለዚህ መልሳችን ይሄ ነው ማለት ነው። ስለዚህ በዚህ አይነት መልኩ ይችል ሁለት አድርጋችሁ ትሰራታላችሁ። Okay፣ ወደ ቀጣዩ እንሂድ። አምስትን ሰራን፣ ወደ ሰባተኛዋ ጥያቄ እንሄዳለን ማለት ነው። ወደ ሰባተኛዋ ጥያቄ እንሄዳለን። ሰባተኛዋን ጥያቄ ስንሰራ ምንድን ነው የሚለኝ? ፋቲማ will leave ጂማ ዞን ይላል። Need to make rectangular coffee plot which has an area of at most ነው የሚለን። At most ማለት greater than or equal to ነው። Sorry, less than or equal to ነው። ስለዚህ ይሄ at most 18 meter square, the length of should be 3 meter length of than width. What the possibility of dimension of plot ይለናል። ስለዚህ possibility dimension ሊሆን የሚችለው የቱን ነው የሚለኝ። ስለዚህ መጀመሪያ rectangular እዚህ ጋር rectangular coffee plot ነው የሚለኝ። ስለዚህ እሷን rectangle ኧን እዚህ ጋር ሰላለሁ ማለት ነው። Rectangle ኧን እሰራለሁ። ስለዚህ የሬክታንግሉ የሌንግዝ እና የዊድዝ ልዩነት ማየት አለ። ይሄ length ነው፣ ይሄኛው width ልበል። ስለዚህ width ከሆነ እዚህ ጋር እንደሚለኝ length should be 3 m long than width ነው የሚለኝ። ስለዚህ ምንድነው ማለት ነው? ይሄኛው W ሆነ ማለት የዚህኛው ደግሞ ምን ይሆናል ማለት ነው? W plus ስንት ይመጣል? 3 ይመጣል ማለት ነው።
ስለዚህ የነዚህ square ደግሞ ስንት ነው የሚለኝ? 18 ሜትር square ነው የሚለኝ። ስለዚህ at most ስላለኝ less than or equal to ከ18 እና ከ18 የበለጠ ነው መሆን የሚችለው የሚለኝ። ስለዚህ ምን አደርጋለሁ? ይሄንን square አደርጋለሁ ማለት። ስለዚህ ሁለቱን ሳበዛ length times width less than or equal to ስንት ነው የተባልኩት? 18 ሜትር square ነው የሚሆነው ማለት ነው። ስለዚህ ይሄን ሳበዛ ደግሞ length ኣችን ስንት ነው? Length ኣችን ምንድን ነው? W ወይንም እንዲታያችሁ በደንብ W ላድርገውና W W W plus L አያችሁ አይደል? ይሄ length ኡ ስለሆነ ይሄ length ኧን ይኸውና እና W ራሷ ነች L W ስለሆነ አንድ ብቻ ስለሆነ ስለዚህ ይሄ less than or equal to 18 ይሆናል ማለት ነው። Distribute ስታደርጉት ምን ይሆናል? W square ይሆናል። Sorry፣ ይችኛዋ W W አረኳት። ይችኛዋ ስንት ነች? W plus what 3 ነች። W plus 3 W ይሆናል less than or equal to 18 ሜትር square ነው። አሁን ምን አረጋታለሁ? ይችን ወደዛ አድርጓት። W square ይችን ስትሰሯት W ምን ታደርጓታላችሁ? W square plus 3 W ይችን ወደዚህ ታብረጓ minus 80 less than 0 ይሆናል። ስለዚህ ይሄ factorize መሆን የሚችል ከሆነ እንውሰድ እስኪ። 6 እና 3 ብትሄዱት 18 ነው አይደል? 6 እና 3፣ 3 ሲባዛ በ6 18 ነው። እዚህ ጋር ተባዝቶ negative 8 ተደምሮ ደግሞ 3 የሚሰጠኝ ነው የሚለኝ አይደል? ተደምሮ 3። ስለዚህ ምን አደርጋለሁ? እቺ times ነች፣ እቺ ነች negative የምትሆነው ማለት ነው 3። ስለዚህ ይሄ negative 18 ይሰጠኛል። Negative 3 ሲደመር 6 ብታደርጉት ደግሞ ስንት ይመጣላችኋል? ይሄ 3 ይመጣል ማለት ነው። ትክክል ነው። ስለዚህ factorization ማን ነው? X minus 3 እና ማን ነው የሚሆነው? X plus 6 ነው የሚሆኑት ማለት ነው። ስለዚህ less than or equal to 0 ይሆናል ማለት ነው። ስለዚህ ይህን ስንሰራ x minus 3 less than or equal to ምን እላለሁ? 0 or ሁለተኛው ደግሞ የሚሆነው x plus 6 less than or equal to 0 ነው። ይህን ስትሰሩት ደግሞ x ምንድን ነው የሚሆነው? X less than or equal to 3 አለ or ይሄኛው ደግሞ x less than or equal to ስንት ነው? Less than or equal to negative 6 ይመጣል ማለት ነው። አይሻል? ስለዚህ አሁን ምንድን ነው የምንወስደው ማለት ነው? የምንወስደው እዚህ ጋር x value negative ሊሆን አይችልም። ለምን? Length በ negative measure ስለማይደረግ ይሄኛው አይወሰድም ለማለት ነው። ስለዚህ የኛ probability ያችን x value ስንት ነው ማለት ነው? Sorry፣ x አረኩት እዚህ ጋር ምን አድርገን ነው የምንሰራው? W ነው። እሺ፣ እችን ነገር እንትን እንዳትሉ። እሺ፣ እችኛዋን W W አልኳት። እኛ ብዙ ጊዜ x x እያልን ስለምንሰራ እሷ ነች እዚህ ጋር የመጣችው። ከየት መጣ x እንዳትሉ፣ እንትኑ x እንዳትሉ ማለት ነው። እችን W ነች፣ እቺ W ነች፣ እችኛዋ W ነች፣ እዚህ ጋርም W ነው ማለት። ስለዚህ ይሄ W፣ ይሄ W ነው ማለት ነው። እሺ፣ ስለዚህ ይሄ ነው W ኣችን። Length ኣችንን width ኣችንን በዚህ measure ስለምናደርግ ይሄ እናደርግም ማለት ነው። አሁን ምንድነው የምናደርገው ማለት ነው? ይሄ ሶስት ነው ተብለናል ማለት ነው። የሶስት ሆነ ማለት እዚህ ጋር በዚህ substitute ታደርጉታላችሁ። ይሄ ሶስት ከሆነ ይሄኛው ደግሞ ምን ብለናል? ሶስት ሲደመር ሶስት ስድስት ይሆናል ማለት ነው። ስለዚህ length ኡ ሶስት እና ስድስት ነው ሊሆን የሚችሉት ማለት ነው። አሁን probability ያችን የኛ ምንድን ነው መልሳችን የሚሆነው? Therefore በ number line ላይ ከሆነ ከወሰዳችሁት ዜሮ እዚህ ጋር ሶስት አለ፣ sorry፣ ሶስት እና ስድስት ነው። ስለዚህ ሶስት እዚህ ጋር ሶስት አለ፣ እዚህ ጋር ስድስት አለ ማለት ነው። ስለዚህ ምንድን ነው ማለት ነው composition ኣቸውን ስንወስድ ማንና ማንን ስንተካ ማለት ነው። ማንና ማንን ስንተካ የ width ኣችን ይሄ የ width ነው፣ ይሄኛው የ length ነው እንደማለት ነው። ስለዚህ እነዚህ ያጠቃልላሉ አያጠቃልሉም? ያጠቃልላሉ። ይሄንን ዜሮ ታደርጉታላችሁ። ይቺን ዜሮ አትሆንም፣ ድፍን ትሆናለች። ይቺኛውም ድፍን ትሆናለች። ስለዚህ መልሳችን እዚህ ጋር ነው ያለው range ኡ ማለት ነው። ይሄ ማለት በእንትን ስለ በ interval ብንገልጠው square bracket three comma ስንት ይሆናል? Six ይሆናል ማለት ነው። ይሄ ዊድዙ ነው፣ ይሄ length ኡ ነው እንደማለት ነው። ስለዚህ አሁን ይሄን ብታበዙ 3 ሲባዛ በስድስት ስንት ነው የሚመጣው? 18 አይደል? አይ sir፣ 18። ከዛ በኋላስ የሚሆነው የት ነው ማለት ነው? መሀል ላይ ያሉት ቁጥሮች ናቸው የሚሆኑት። ከ3 እስከ 6 ያሉት መሀል ላይ ያሉ፣ በተጨማሪም 3 እና 6 መልስ ይሆናል። Range ኡ ይሄ ነው ማለት በዚህ መካከል ያሉ የዊድዙ የ length ኡም መሆን ይችላሉ እያለኝ ነው ማለት ነው። ስለዚህ at most ያለኝ less than or equal to ስለሆነ ስድስትም ሶስትም መሆን ይችላል። በተጨማሪም ከእነሱ ያነሱ ቁጥሮች ይሰጣሉ። ስለዚህ ይሄ ነው መልሳችን ማለት ነው። Okay፣ ስለዚህ በዚህ አይነት መልኩ ይችን ትሰራታላችሁ። ጨረስን። እሺ፣ ይችኛዋን ስምንተኛዋን ጥያቄ ልስራላችሁ። እቺ ስምንተኛዋ ጥያቄ ልስራላችሁ። ያው odd ኦችን ነው ስንሰራ የነበረው፣ ግን ይችን ልጨምርላችሁ። ምን ይላችኋል? አልማዝ sells ሳምቡሳ at school.
She sells two size, small which has one scoop of bean of inside, large ደግሞ which has two scoops of beans ይለናል። So known as she knows that she can get maximum of 70 scoop of bean of out of her supply. She charges ብር 3 ብር for small sambusa, 5 ብር for charges one. ዘላ አልማዝ wants to earns at least ይለናል እዚህ ጋር at least ብር 120 to get back to the school. Let x be the number of small sambusa, y ደግሞ let number of large one ይለናል። Write the graph of the system inequality model of this equation ይለናል። ስለዚህ እዚህ ጋር ሁለት equation ኦችን ነው የምናነሳው ማለት ነው። የመጀመሪያው ምንድን ነው? አልማዝ ሳምቡሳ ትሸጣለች እና ትምህርት ቤት ጋር ሄዳ እና እዛ በሚሸጥበት ጊዜ ምንድን ነው ሁለት አይነት የሳምቡሳ size አለው። አንዱ ትንሽ ነው፣ አንዱ ትልቅ ነው። እና አንዱ ሳምቡሳ ስትሰራ በአንድ ማንኪያ ምንድን ነው የምትሰራው ማለት ነው? አተር ነው የምትሰራው ማለት ነው። በአንድ ምንድን ነው ማለት ነው? በአንድ ማንኪያ ምን አተር ትሰራለች። ሁለተኛውን ደግሞ በሁለት ማንኪያ ትሰራለች ይለናል። ስለዚህ በምሰራበት ጊዜ ያላት maximum ግን scoop ወይንም ማንኪያ ስንት ነው? 70 ነው የሚለኝ። ስለዚህ ምን አደርጋለሁ እዚህ ጋር at the maximum, get the maximum ነው የሚለኝ። Okay, get the maximum, get the maximum ነው የሚለው። ስለዚህ maximum ኡ 70 ነው። ስለዚህ ከዛ ያነሰ ሊሆን ይችላል፣ 70 ነው። ስለዚህ ምን እናደርጋለን? X plus ሁለቱ ሳምቡሳና y ተብለን፣ ስለዚህ x plus x ዋ የማን ነው? Small ሳምቡሳ ማለት ነው። Two y ደግሞ እንለዋለን። Two y ደግሞ ለማን ነው? ለምንድን ነው? ለሁለተኛው ሳምቡሳ ነው። ስለዚህ less than or equal to 70 እላለሁ። እዚች ጋር ጥንቃቄ አድርጉልኝ። ለምንድን ነው less than የማደርገው ነው? እዚህ ጋር maximum get ልታገኝ የምችለው 70 ነው። Greater than ማድረግ አልችልም ማለት ነው። 70 ስለሆነ ማለት ነው። ከ70 maximum ልታገኝ የምችለው ያላት ማንኪያ መጠን 70 ነው፣ ወይም ከሱ ያነሰ መሆን ያለበት። ለዛ ነው less than። Greater than ካልኩት ከ70 የበለጠ ነው፣ የሌላትን እየተጣራው ነው ማለት ነው። ስለዚህ less than የማደርገው ለዚህ ነው ማለት ነው። Less than equal to የምናደርገው። እሺ ሁለተኛው ደግሞ እንሄዳለን። ይሄ ካላት supply አንጻር ካላት አቅርቦት አንጻር ነው ይሄኛው። አሁን ደግሞ ብር ከማግኘት ይሄንን ሸጣ ከምታገኝበት ደግሞ calculation ደግሞ እንስራ። አሁን ደግሞ ከ cost አንጻር ስንመጣ አንዱን ሳምቡሳ የሚሸጠው small ኡን የሚሸጠው በ3 ብር ነው። ትልቁን የሚሸጠው በ5 ብር ነው። ስለዚህ የመጀመሪያው ስንት ነው የሚሸጠው? 3 x ይሸጣል። ሁለተኛው ደግሞ በ5 y ይሸጣል። አይ ስለዚህ ምንድነው አንዷን ሳምቡሳ ትንሿን ሳምቡሳ በ3፣ የፈለገችውን ሳምቡሳ x ላይ ቁጥር ብታስገቡ በ3 እያበዛችሁ ነው ማለት። ይሄ ደግሞ ትልቁ ሳምቡሳ በ5። ስለዚህ at least እዚህ ጋር ምን ይላችኋል? At least ነው እያለን ያለው። ስለዚህ at least ማለት ደግሞ greater than or equal ነው ማለት ነው። ስለዚህ እሷ ማግኘት የምችለው ደግሞ at least 120 get back to the school፣ ወደ ቤቷ ከ school ወደ ቤቷ ስትመለስ at maximum ብር ማግኘት የምፈልገው 120 ብር ነው ማለት። ስለዚህ 120 ብር ነው maximum። ከዛ በላይም ልታገኝ ትችላለች፣ ወይንም 120 ብር ነው አስባ እንትን ያለችው ማለት። ስለዚህ ይሄ 120 ብር ይሆናል ማለት ነው። አያችሁ። ስለዚህ ይሄን ካስቀመጥን በኋላ ምንድነው ስራችን? ይሄንን በ y terms እንገልጸዋለን። በ y terms ማለት y ለብቻው ቀርጥ አስቀርተን፣ ስለዚህ ይችን ወደዚህ transform ስናረጋት እንደዚህ ይሆናል። ይሄ y እናደርገዋለን። Y less than equal to ምን ታደርጋላችሁ? Minus of x plus 70 ይሆናል ማለት። ስለዚህ ይሄኛው two y ነው። ይችኛዋን በሁለት ይሄኛውንም በስንት ታካፍላላችሁ? በሁለት ታካፍላላችሁ። ስለዚህ ይችን ወደዛ ታደርጓታላችሁ። Y less than or equal to negative x over two plus ስንት ይመጣል? ይሄኛው 35 ይታችኋል። ይሄ 35 ይሆናል። አሁን ወደ ሁለተኛው ይችን ደግሞ እንቀይራለን። ይችን transform ስናደርጋት 5 y ነው አይደል የምትሆነው? ይቺ 5 y ትሆናለች። Greater than or equal to ነው የሚለኝ። ስለዚህ ይሄ ደግሞ ወደዛ ይዞራል ማለት ነው። ይሄኛው ወደዛ 3 x ወደዛ ስትሄድ negative 3 x ይመጣል ማለት ነው። ወደዚህ negative 3 x plus ስንት ይመጣል? ይሄ 120 ይመጣል ማለት ነው። ስለዚህ ይሄ ለአምስት እናካፍላለን። ይሄ ለአምስት፣ ይሄ ለአምስት ታካፍላላችሁ። ስለዚህ ይሄ ለዚህ ይካለላል። Y greater than or equal to negative 3 5 x plus ይሄን ደግሞ 120 ለስንት ታካፍላላችሁ? 120 ለአምስት ታካፍላላችሁ ማለት ነው። ስለዚህ 120 ደግሞ ለአምስት ታካፍሉ፣ 120 ለአምስት ብታካፍሉ ስንት ነው የሚመጣልን? 24 ይመጣል ማለት ነው። 24 ይመጣል። አሁን ምን እናደርጋለን? የሁለቱንም equation ኦች የነዚህን የሁለቱን የዚህንና የዚህን equation table ኦችን እናምጣ። የዚችኛዋን ላምጣ መጀመሪያ፣ የዚችኛዋን እዚች ጋር ላምጣ table ኧን። ስለዚህ y intercept ስላለ x እና y ብቻ መውሰድ ነው ብለናል አይደል? ቅድም ስንሰራ ይችን x ይችን y ስትሆን የ x 0 ሲሆን የ y 0 ሲሆን አድርጋችሁ መውሰድ ነው። ይሄን ስትወስዱ x 0 ሆነ ማለት ይሄ 35 ይሆናል ማለት ነው።
Y value 35 ይሆናል። አሁን ደግሞ ይሄንን ምን ብታደርጉት ይሄ 0 ቢሆን ይሄኛው ደግሞ ወደዚህ ይመጣል። ስለዚህ ይሄኛው ደግሞ 70 ይመጣል ማለት ነው። ለምንድን ነው ይሄን ያደረኩት? ይሄ ወደዚህ ብታደርጉት ምን ይሆናል? X x over two less than 35 አይደል የሚሆነው? ይሄን በሁለት ታበዙታላችሁ፣ ያኛውንም dot በሁለት ታበዙታላችሁ። ይሄ በዚህ cancel ሲሆን x less than or equal to 70 ይሆናል ማለት ነው። ይሻል ለዛ ነው 70 የወሰድኩት። ይሄ ይሆናል። የዚችኛዋን ደግሞ እዚች ጋር እናምጣት ማለት ነው። የዚችኛዋን ደግሞ እዚች ጋር እናምጣት። ይሄ x ነው፣ ይሄ y ነው። ይሄን ዜሮ አድርጋችሁ ይሄን ዜሮ አድርጋችሁ x 0 x 0 ሲሆን ይሄ 24 ነው። ይሻል። አሁን ደግሞ የ y value 0 ቢሆን ነው። የ y value 0 ቢሆን ምን ይመጣል? እዚህ ጋር 3 x አምስተኛ greater than or equal ስንት ነው? 24 ይመጣል። ስለዚህ ይሄን በስንት ነው? በሶስት አምስተኛ ታበዙታላችሁ። ይሄንንም በስንት ነው? በሶስት አምስተኛ ታበዙታላችሁ። Sorry አይደለም፣ መቃለል ያለበት በግልባጩ ስለሆነ በአምስት ሶስተኛ፣ ይሄን በአምስት ሶስተኛ ታበዛላችሁ። አይሻለ ይሄንን በአምስት ስንት ታበዛላችሁ? በአምስት ሶስተኛ ታበዙታላችሁ። ይሄኛውንም በአምስት ሶስተኛ ታበዙታላችሁ። አይሻል። ስለዚህ ምን ሆነ ማለት ነው? 3 በ3 cancel ይሆናል፣ 5 በ5 cancel ይሆናል። ከዛስ x greater than or equal to ይሄ ደግሞ 24 በሶስት ይቃለላል አይደል? 24 24 በሶስት 8 የሚሆን ይመስለኛል። 24 በሶስት 8 ነው። ስለዚህ 8 ሲባዛ በአምስት ሆነ ማለት። ስለዚህ ይሄ x greater than equal to ስንት ሆነ? 40 ሲ 40። ስለዚህ ይሄን ስንሰራው ደግሞ x greater than 40 ነው የሚለኝ። ስለዚህ አሁን ምንድነው ማለት ነው? በ equal አድርገንም ስለዚህ ይሄንን ምን አድርገን ነው የምንሰራው ማለት ነው። ይሄንን ይችኛዋን ታጠፏታላችሁ እንደማለት ነው። ለምን ግራፉን ለመስራት equal equal እያደረግን ስለምንሰራ ማለት ነው አይደል? እቺ እንትን እንዳትላችሁ እንዳታወናብዳችሁ ግራፏን ለመሳል ስለሆነ እኩል እኩል እያደረግን ስለምንሰራ እቺ እንደዚህ ትሆናለች። ስለዚህ ይሄ ስንት መጣ? 40። አሁንም ሁለቱንም ግራፎች በአንድ ላይ ነው የምንስላቸው። ስለዚህ ከሁለቱ ጋርም አንዳንድ point ነው የምንወስደው ማለት ነው። ስለዚህ ይሄን አምጥተናል። አሁን ግራፎቹን እንስላለን። የምንወስደው የቱን ቁጥር ነው? እዚህ ጋር 40 ትልቁ አለ፣ እዚህ ጋር 35 አለ። ስለዚህ 70 አለ። በስመ አብ 70 ስላለ ስለዚህ አሁን እኛ 70 ምናምን እያልን ብንወስድ ይሻላል ማለት ነው። ስለዚህ 35 አለ፣ 40 አለ። ስለዚህ ምን እናደርጋለን ማለት ነው? በ20 በ20 እናድርገው። በ20 በ20 እናድርገው። እሺ 20 20 40 60 ስንት አለ እዚህ ጋር የ x value 70 አለ። ስለዚህ ይችኛዋን አንድ ጊዜ ወደዚች ጋር ረዘም ላድርጋት 80 ይመጣል ማለት ነው። ሌላዎቹ ደግሞ እዚህ ጋር ወደ y ሲሄድ 20 40 60 የዚህኛውም እዚህ ጋር 20 40 60 ይሄ negative ነው ማለት ነው። እዚህኛው ጋርም 20 40 60 ይሄ negative እንደዚህ ታደርጋላችሁ። አሁን ምንድነው የምናደርገው ማለት ነው? ይሄን ስንሰራ ምን እናደርግ ማለት ነው? Point ኦቹን እናገናኝ ማለት ነው። የመጀመሪያውን የዚህ ነው የምንሰራው 0 ሲሆን 35 x 0 ሲሆን 35 ማለት 40 ነው። ስለዚህ እዚህ ጋር ይሄኛው 20 ነው፣ 35 እዚህ ጋር 30 ይሆናል። ወደዚች ጋር 35 ትሆናለች። እዚች ጋር ነው ያለችው point ቷ የመጀመሪያው ይቺ ነች። ወደ ሁለተኛው point እንሂድ። ወደ ሁለተኛው 70 0 70 እዚች ጋር ነች ያለችው ማለት ነው። ይችኛው ደግሞ 0 70። ስለዚህ የዚህ ግራፍ ወዴት ነው? እንደዚህ ነው የሚሆነው። ቀጥ ያለ ነው የሚሆነው። Broken line አይሆንም አይደል? ለምንድን ነው እዚህ ጋር ምን ስለሚለን ማለት ነው? Greater than እዚህ ጋር የሚለን less than ስለ less or equal ስላለ ያ ነው ማለት ነው። ወደ ሁለተኛው ከመሄዳችን በፊት check እናድርግ። ወደ ላይ ነው ወደ ታች ነው የሚቀባው? Check እናድርግ። ከዚህ ጋር ደስ ያላችሁን ምን መውሰድ እችላለሁ? 20 እና 40 መውሰድ ትችላላችሁ። እዚህ ጋር ማለት ነው። 20 እና ምንን 40 ውሰዱ። 20 እና 40 ውሰዱ check ለማድረግ ማለት ነው። ስለዚህ 20 እና 40 check እናድርግ። 20 እና 40፣ 20 እና 40። ስለዚህ 20 እና 40። ስለዚህ ይሄ 40 ይሆናል፣ ይሄኛው 20 ይሆናል። ስለዚህ 20 ሲካፈል ለሁለት 10 negative 10 ይመጣል። Plus 35 ነው የምናደርገው። ስለዚህ ይሄ 25 መጣ። ስለዚህ 40 ያንሳል ይለናል። ይዩት፣ 40 ያንሳል ከማን ነው? ከ25 እያለኝ ነው። ስለዚህ false ነው ማለት። ስለዚህ false ከሆነ ወዴት ነው የሚቀባው? ይሄ በዚህ በኩል ከላይ ሲወርድ false ከሆነ ከታች ያለው true እንደሚያመጣው ይታወቃል። ስለዚህ ይሄ ወደ ታች ይቀባል እንደዚህ ማለት ነው። አሁን ደግሞ ሁለተኛዋን እንዴት አድርገን እንደምንሰራ እኒህ ሁለተኛውንም አሁን ይሄንን ሰርተናል። አሁን ወደ ሁለተኛው ልሂድ። የሁለተኛውን ስንሰራ ደግሞ ምንድነው የማደርገው? ይሄ ነው x 0 ሲሆን y 24 ነው። ይሄ 20 ነው። 24 ማለት ወደዚህ ነው ማለት ነው። እዚህ ጋር ስር ይሄኛው 24 እዚች ጋር ነው ያለችው point ማለት ነው። ከዛ 40 ሲሆን 0፣ የ x value 0፣ 40 ሲሆን 0፣ 40 ማለት ደግሞ ይሄው እዚህ ጋር ነው ያለችው point ቷ ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው? ይሄ ወደዛ ስለሚቀጥል እንደምታዩት እዚች ጋር ገደድ ብላለች አይደል? ችኛዋ ገደድ ብላለች። ስለዚህ እሷን እናስተካክል። ስለዚህ ችኛዋ ምንድነው ቀጥ ማለት ስላለባት ማለት ነው። አሁንም ቀጥ ለማድረግ ልሞክር። በእጅ የሚሳል ስለሆነ በጣም ያስቸግራል። ስለዚህ ይሄ እንደዚህ ነው ብለናል። ይሄ ወደታች ነው የሚቀባው ብለናል። ስለዚህ አሁን ምን አደርጋለሁ? ይሄ ነው የሚመጣው፣ ይሄኛው ነው ያለው። ስለዚህ ምን አደርጋለሁ ማለት የዚችኛዋ ደግሞ የምትሆነው ከዛ አምጥቼ ወደዚህ ነው የሚሄደው ማለት ነው። አሁንም ይሄ ተንጋዶብኛል። ያው በእጅ እንደ ምሳሌ መጠን tolerate ታደርጉታላችሁ እናንተ። እናንተ ስትሰሩ ግን perfect እንደሚመጣላችሁ for sure። Okay አሁን ይሄ መጣ። አሁን ደግሞ ይሄ ከመጣ በኋላ ወዴት ነው የሚሄደው? እዚህ ጋር ይቆራረጣል። ወዴት ነው የሚቀባው የሚለውን ደግሞ እንይ። ወዴት ነው የሚቀባው? አሁን ወደ ታች ነው ወደ ላይ የሚቀባውን check እናድርግ። አሁን ምን እናደርጋለን? ይሁት የቅድሙ ቁጥር እንውሰድ፣ 20 እና 40 እንውሰድ። የት ላይ ነው ይሄ? 20 እና ስንት እንውሰድ? 40 እንውሰድ። 20 እና 40 ማለት እዚህ ውስጥ ነው ያለው ማለት ነው። በዚህኛው ነው ከአረንጓዴው በላይ ነው ያለው። ስለዚህ check እናድርግ እስኪ። 20 እና 40 የት ላይ ነው? እዚህ ጋር ነው የምተካው ማለት ነው። ስለዚህ 20 እና 40፣ ስለዚህ ይሄ 40 ይሆናል። ይሄኛውን 20 ልተካ። ይሄ በአምስት አንድ ይሆናል። በአምስት ደግሞ ስንት ነው? አራት ነው የሚሆነው። ስለዚህ 12። ስለዚህ negative 12 ሲደመር 24 አይደል? Negative ስንት? 12 24። ስለዚህ ስንት መጣ? ይሄ 12። ስለዚህ 40 ይበልጣል ከስንት ነው የሚለኝ? ከ12 ነው። True ነው አይደል? Yes። ስለዚህ true ስለሆነ ይሄንን ወዴት ነው የምቀባው? ወደ ላይ ነው የምቀባው። አይ ሳር ይሄንን እንደዚህ ቀባለሁ ማለት ነው። ያኛው ወደታች፣ ይሄ ወደ ላይ ነው የሚቀባው ማለት ነው። ስለዚህ የኛ መልስ የት ጋር ነው ያለው ነው issue። አይ ስለዚህ ሙሉውን በቃ ይሄ እላዩ ላይ መስመሩ እንዳለው መልስ መሆን ይችላል። ስለዚህ ይሄ በቀይ የማሰምርላችሁ ስፍራ እንደዚህ ላድርግላችሁ እንዲታያችሁ እንደዚህ ላድርግና ይሄ በቃ ይሄ ስፍራ ይሄ ሙሉውን ማለት ነው መሀል ላይ ያሉት ይሄ ሙሉውን line ኑ ላይ ያሉት በጠቅላላ ጨምሮ line ኑ ላይ ያሉት በጠቅላላ ጨምሮ እዚህ ላይ የምቀባላችሁን በጠቅላላ አሁን የሰጠኋችሁ ምን ይሆናል ማለት ነው solution set መሆን ይችላል። አይ ስለዚህ እችን በደንብ አድርጋችሁ ጥንቅቅ አድርጋችሁ ትሰራታላችሁ። ስለዚህ በዚህ አይነት መልኩ ነው የሚሰራው ማለት ነው ይሄ። Okay ስለዚህ ይህንን ይመስላል ማለት ነው የ exercise ኡ። Next time እንግዲህ ያው summary ውን በ comment ኣችሁ ላይ አስቀምጡልን፣ በዛ መሰረት እንሰራለን። ስሩ ብሰሩ በጣም በደንብ ስለሰራናቸው ሁሉንም እንደምሰሩ ተስፋ አደርጋለሁ። Next time ደስ በሚል በአማረ ትምህርት introduction to trigonometry የሚባለውን ነገር እንማማራለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ብዝት ይበልልኝ እያልኩ like፣ subscribe ማድረጋችሁን አትዘንጉ። ሚስተር ኤዱክቲቪ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference መጽሐፍቶችን በተጨማሪ worksheet ኦችን እናስቀምጥላችኋለን ከነ answer key ው አብረንም ደግሞ እንሰራለን በ comment ኣችሁ መሰረት። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።